ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ በሰማይ ቀዳሚው ነገር የሚል ነው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህን ያገነንክልን፣ ሰውን በመውደድህ የታወቅህ፣ መልካምነትህን ፍቅርህንም ደግሞ ለበረሃው ነዋሪ ለሰው ልጅ የምታጠግብ እግዚአብሔር ሆይ ምስጋና እናቀርብልሃለን። ስለሰጠህን ስለዚህ ተወዳጅ ጊዜ ስለ በጎ በረከትህ ሁሉ ተመስገን። እንደ ልባችን ሳይሆን እንደ ፈቃድህ መልካምነትህን ፈጽምልን። እንደ ኑሯችን ሳይሆን እንደ ምሕረትህ በጎነትህን አብዛልን። እንደ ታዘዝነው መጠን ሳይሆን በጸጋህ እንደሰፈርከው መጠን ባርከን። ጌታ ሆይ በሕይወታችን አንተ ያየህልንን እንድናስቀድም እርዳን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን በሰማይ ቀዳሚው ነገር የሚል ነው። በምድር ላይ ሰዎች ቅድሚያ የሚሰጧቸው ይሄ ነገር ከተሟላልኝ ምንም አያሻኝም ብለው የእርካታና የደስታ ጥግ ያደረጓቸው ብዙ ነገሮች አሉ። በምድር ላይ የመጨረሻ ያልነው ምኞት በእግዚአብሔር መንግስት የመጀመሪያም ላይሆን ይችላል። እኛ ቀዳሚ የምንለውን ነገር እግዚአብሔር ተከታይ ይለዋል። እኛ ተከታይ የምንለውን ነገር ደግሞ እግዚአብሔር ቀዳሚ ይለዋል። በሕይወት ውስጥ መጓዝ ቀርቶ መገፋፋት የሚከሰተው የሚቀድመው ካልቀደመ ነው። ፈረሱና ጋሪውን አስቡ። ፈረሱ ከቀደመ ጋሪው ከተከተለ መጓዝ ይቻላል። መጓዝ የሚቻለው ብዙ ነገሮችን ተሸክሞ ነው። ፈረሱና ጋሪው ቦታ ከተለዋወጡ፣ ጋሪው ከፊት ፈረሱ ከኋላ ከሆነ ግን መጓዝ ቀርቶ ምን ይሆናል? መገፋፋት ይሆናል። ስለዚህ ሕይወት እንዲቀለን ቀዳሚውን ማስቀደም የሚከተለውንም ማስከተል ይኖርብናል። የምናስቀድመውን ካስቀደምን የሚከተለው እየቀለለ ነው የሚመጣው። ታዲያ በምድር ላይ ብዙ ቀዳሚ የሚባሉ ነገሮች አሉ። በሰማይስ ቀዳሚው ነገር ምንድን ነው? ብዙ ነገሮች ቀዳሚ መሆን ሲገባቸው ተከታይ በመሆናቸው ዓለም ትጨነቃለች። ሀገርን ስለመለወጥ በብዙ ይታሰባል። ነገር ግን ቀዳሚው የትውልድ መለወጥ ነው። የተለወጠ ትውልድ ያልተለወጠን ሀገር ይለውጣል። ያልተለወጠ ትውልድ ግን የተለወጠውን ሀገር ያፈርሳል። ስለዚህ ቀዳሚውን ነገር ማወቅ ለዘለቄታ ደስታ ይረዳል። በልጆቻችን ሕይወት፣ በትውልድ ሕይወት ላይም ቀዳሚው ነገር ምንድን ነው? ቀዳሚው ነገር የቀለም ትምህርት ነው? ቀዳሚው ነገር የምናስቀምጥላቸው ውርስ ነው? ቀዳሚው ፈሪሃ እግዚአብሔር ነው።
ፈሪሃ እግዚአብሔር ያልቀደመበት ሀብት፣ ፈሪሃ እግዚአብሔር ያልቀደመበት ውርስ ሞትን ያፋጥናል። ከአውራሹ ጋር ቶሎ ተከታይ ያደርጋል። ስለዚህ በሕይወታችን ያስቀደምኩት ኑሮን ነው ወይስ ሕይወትን ነው ብለን መጠየቅ አለብን። ለብዙዎቻችን ኑሮ ቀዳሚ ነው፣ ሕይወት ግን ተከታይ ነው። ቃሉ የሚለው ነገር አለ። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ነው የሚለው። ሁላችንም ቤታችንን ለመስራት እናስባለን፣ እንማራለን፣ እንሰራለን፣ እናገባለን፣ እንዋለዳለን። ግን እግዚአብሔር ቤትን ካልሰራ፣ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። መሰረቱን ይመሰርታል፣ ግን ያረገርጋል። ግንቡን ይገነባል፣ ግን ነፋስ ያስገባል። ጉልላቱን ይደመድማል፣ ግን ጣራው ያፈሳል። ምሰሶውን ይተክላል፣ ግን ይነቃነቃል። እግዚአብሔር ቤትን ካልሰራ፣ ያለ እግዚአብሔር የጨረስነውን ነገር መከለሳችን አይቀርም። ያለ እግዚአብሔር የሰበሰብነውን ነገር መበተናችን አይቀርም። ያለ እግዚአብሔር የጨበጥነውን ነገር መልቀቃችን አይቀርም። ለዚህ ነው መጽሐፉ ያለ እኔ የሚያከማቹ ይበትናሉ ነው የሚለው። ያለ እኔ የሚያከማቹ ይበትናሉ። ስለዚህ ልፋት ብቻ ነው፣ ድካም ብቻ ነው፣ ምኞትን ማባከን ብቻ ነው። እግዚአብሔር ያልቀደመበት ነገር ሁሉ በትግል ተጀምሮ በትግል ነው የሚያበቃው። እግዚአብሔር ሲቀድም ሰልፍ ይኖራል፣ ግን የማታ ማታ ድል ይሆናል። እግዚአብሔር ሲቀድም ትግል ይኖራል፣ ነገር ግን የማታ ማታ አክሊል ይኖራል። ስለዚህ በሰማይ የሚቀድመው ምንድን ነው? በምድር ላይ ሰዎች፣ በምድር ላይ አፍቃሪዎች፣ በምድር ላይ ገዢዎች፣ በምድር ላይ የሕዝብ አገልጋዮች የሚቀድመውን ነገር አላወቁትም፣ አላወቁትም። ወገኖቼ ከሕይወት ጀምራችሁ ስትኖሩት ኑሮ ቀላል ነው። ከሰማይ ጀምራችሁ የምድርን ጉዞ ስትጀምሩ ጉዞ ቀላል ነው። ሰማይ የሌለበት ምድር ጨለማ ነው። ያለ ሰማይ ምድርን አስቡ፣ ዝናብ የለም። ያለ ሰማይ ምድርን አስቡ፣ ፀሐይ የለም። ያለ ሰማይ ምድርን አስቡ፣ ጨረቃ የለም። ያለ ሰማይ ምድርን አስቡ፣ ከዋክብት የሉም። ስለዚህ ወገኖቼ ለዘላለም ሕይወት ብቻ ሳይሆን ለሚያልፈው ኑሮ እግዚአብሔር ያስፈልጋል። እግዚአብሔር ለሀገር፣ እግዚአብሔር ለትምህርት ቤት፣ እግዚአብሔር ለቤተሰብ፣ እግዚአብሔር ለመንደር፣ እግዚአብሔር ለግዛት ሁሉ ያስፈልጋል ያስፈልጋል። ስለዚህ በሰማይ ቀዳሚው ነገር ምንድን ነው? በምድር ላይ ሰዎች ቀዳሚው ገንዘብ ነው ይላሉ። ገንዘብ ካለ የሚሉት ነገር አለ አይደለ? በሰማይ ምን አለ የሚባለው? መንገድ አለ። ምናልባት የአገሬ ገበሬ አውሮፕላኑ ሲያልፍ አይቶ ይሆናል ገንዘብ ካለ በሰማይ መንገድ አለ ያለው እንጂ በገንዘብ መንግስተ ሰማያትን እገዛለሁ ማለት አይደለም። በምድር ላይ ቀዳሚው ነገር ወገኖቼ ጤና ነው እንል ይሆናል። አዎ ጤና አስፈላጊ ነው። እግዚአብሔርን ለማያውቅ ሰው ጤና ግን የኃጢአት በሽታ መግዣ ነው። እግዚአብሔር ከሌለበት ወገኖቼ በረከቱ የመርገም ያህል ያስጨንቃል። እግዚአብሔር ከሌለበት፣ እግዚአብሔር ካልቀደመበት በረከቱ የመርገም ያህል ያስጨንቃል።
ስለዚህ በሰማይ ቀዳሚው ምንድን ነው? ወገኖቼ አንድን ክር ለመምዘዝ አስፈላጊው ነገር ውሉን ማግኘት ነው። ውሉ ከተገኘ እስከ መጨረሻው መምዘዝ ይቻላል። ካልተገኘ ግን ጨርቁ ይበጣጠሳል። የሕይወት ውሉ ሰማይ ነው። የሕይወት ውሉ የተሰቀለው ጌታ መድኃኔ ዓለም ነው። የሕይወት ውሉ እግዚአብሔርን መፍራት ነው። የሕይወት ውሉ ከእግዚአብሔር ጋር መስማማት ነው። ከእግዚአብሔር ጋር ከተጣላን የማይጣላን የለም። ተፈጥሮ ይጣላናል፣ የተሸከምነው አካልም ይጣላናል። ወገኖቼ የአእምሮ ግጭቶች ከእግዚአብሔር ጋር ያለመስማማት ውጤቶች ናቸው። ከእግዚአብሔር ጋር ስንኖር አካባቢውን ባናተርፍ ልቦናን እናተርፋለን። ከእግዚአብሔር ጋር ስንስማማ ሰዎች ጠላት ቢሆኑብንም አእምሯችን ግን ያርፋል። ልብ አድርጉ። ፍርሃትን ድል የሚነሳው አጥር አይደለም፣ እግዚአብሔርን መፍራት ነው። ፍርሃት የሚሸነፈው በፍርሃት ነው። እሾህ በእሾህ ይነቀላል። ፍርሃት በፍርሃት ድል ይነሳል። ኑሮን መፍራት፣ ዓለሙን መፍራት፣ ዘመኑን መፍራት፣ የሚያዩትን የሚሰሙትን መፍራት በምን ይነቀላል? እግዚአብሔርን በመፍራት። በሰማይ ቀዳሚው ነገር ምንድን ነው? እኛ በመጀመሪያ እንዲሆንልን የምንፈልገው ነገር ምንድን ነው? እኛ በመጀመሪያ እንዲሆንልን የምንፈልገው ነገርና እግዚአብሔር የሚፈልግልን ነገር እየተለያየ ነው፣ እየተለያየ ነው። እኛ ከምድር ጀምረን ወደ ሰማይ መድረስ ነው የምንፈልገው። እግዚአብሔር ደግሞ ከሰማይ ጀምሩ የምድሩ ይቀላል ነው የሚለው። እግዚአብሔር ይመስገን። አዎ ወገኖቼ፣ እግዚአብሔርን ስናተርፍ ገንዘባችንን እናተርፋለን። እግዚአብሔርን ስናተርፍ ጤናችንን እናተርፋለን። እግዚአብሔርን ስናተርፍ ደስታን እናተርፋለን። እግዚአብሔርን ስናተርፍ የምንከስረው ነገር የለም። ልብ አድርጉ። የእግዚአብሔር አንደኛ ሁል ጊዜ የኛ ሁለተኛ ነው። የኛ ሁለተኛ ደግሞ የእግዚአብሔር ምንድነው? አንደኛው ነገር ነው። አንደኛው ነገር ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እንደዚህ ይለናል። የመጽሐፍ ቅዱስ የመጀመሪያው ገጽ፣ የመጀመሪያው ምዕራፍ፣ የመጀመሪያው ቁጥር እንደዚህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እስቲ በሉ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምን ማለት ነው? እግዚአብሔር አስቀድሞ መኖሪያውን ፈጠረ፣ ቀጥሎ ነዋሪዎቹን ፈጠረ። አዎ ወገኖች፣ ዛሬ የሚያስፈልገን ይሄው ነው። አስቀድመን መኖሪያውን ማበጀት አለብን። አስቀድመን ቤተሰቡን፣ አስቀድመን አካባቢውን፣ አስቀድመን ሀገሩን መስራት አለብን። ባልተሰራ ሀገር ላይ የሚመጣ ትውልድ አፍራሽ ነው። ባልተገነባ ሀገር ላይ የሚመጣ ትውልድ አፍራሽ ነው። ልጆቻችን የቤት ልጆች ብቻ ሳይሆኑ የሀገር ልጆችም ናቸው። ልጆቻችን ከኛ ጋር ብቻ ሳይሆን ከዓለሙም ጋር የሚኖሩ ናቸው። እግዚአብሔር አስቀድሞ መኖሪያውን አበጀ። ከዚያ በኋላ ነዋሪዎችን ፈጠረ። ዛሬ ሰዎች ይወልዳሉ፣ ነገር ግን ለሰው የሚያስፈልገውን ዛፍ አይተክሉም። ዛሬ ሰዎች ይወልዳሉ፣ ነገር ግን ለሰው የሚያስፈልገውን የውሃ ብክለትን አይቋቋሙም። ወገኖቼ መኖሪያውን እያጠፋን ነዋሪዎች እያመጣን ነው። እግዚአብሔር ግን አስቀድሞ መኖሪያውን ሰራ፣ ከዚያ በኋላ ነዋሪዎቹን ጠራ። እግዚአብሔር ደግሶ የሚጠራ ብቻ እንዳይመስላችሁ፣ ደግሶም የሚጣላ አምላክ ነው። እግዚአብሔር ይመስገን። አዎ አንድ መከራ አንድ ፈተና ሲመጣ አስቀድሞ የደገሰው ነገር አለ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር አስቀድሞ የፈጠረው ምኑን ነው? ሰማይን ነው። ከዚያ በኋላ ምድርን። እግዚአብሔር ከመጨረሻው ጀመረ። እኛ ቤት ስንሰራ ከመሰረት እንጀምራለን፣ ከዚያ ወደ ጉልላት እንሄዳለን። እግዚአብሔር ግን ከጉልላቱ ወደ መሰረቱ መፍጠር ጀመረ። እግዚአብሔር ይመስገን። ስለዚህ ዛሬ እግዚአብሔር ለእኛ የሚሰራው ስራ ጅምሩን እኛ እናየዋለን፣ እሱ ግን የጀመረው ከመጨረሻው ነው። እግዚአብሔር መጨረሻው ላይ ቆሞ ይጀምራል። የእስራኤል ልጆች አንድ እርምጃ ከግብፅ ምድር ሳይራመዱ ወደ ከነዓን ሳይጓዙ እግዚአብሔር ስለ ከነዓን ያወራቸው ነበር፣ ማርና ወተት ስለምታፈሰው ምድር። ወገኖቼ በሕይወታችሁ እግዚአብሔር የጀመረው ነገር የሚፈጸም ነው። ለምን? እግዚአብሔር ሊጀምር አይደለም የሚጀምረው፣ እግዚአብሔር ጨርሶ ነው የሚጀምረው። ፍጻሜው ላይ ቆሞ የጠራን አምላክ ነው። ስሙ ብሩክ ይሁን። አስቀድሞ ሰማይን ፈጠረ። ሰማይ የመላእክት ብቸኛ ሀገራቸው ነው። ምክንያቱም ምስጋና ምግባቸው፣ ምግባቸው ምስጋና ነው። ብቸኛ ሀገራቸው ነው። ይሄ ብቻ አይደለም፣ የማይሞቱ ፍጥረታት የመላእክት ብቸኛ ሀገራቸው ሰማይ ነው። ሰማይ የሕያዋን መንደር ነው። ሰማይ የሕያዋን ሀገር ነው። እግዚአብሔር አስቀድሞ ሰማይን ፈጠረ። የሰው ልጆች ሁለተኛው ቤታቸው ሰማይ ነው። እግዚአብሔር አምላክ ሰውን ልዩ አድርጎ ፈጠረው ስንል አንዱ ምክንያታችን የሁለት ዓለም ወራሽ አደረገው ማለታችን ነው። ሰው ስጋ ነውና የሚታየውን ዓለም ይወርሳል፣ ምድርን። ሰው መንፈስ ነውና የማይታየውን ዓለም ይወርሳል። እግዚአብሔር አምላክ ሰውን የሁለት ዓለም ወራሽ አደረገው። ለሁለተኛና ለመጨረሻ ጊዜ የሚወርሰውን ዓለም እግዚአብሔር አስቀድሞ ሰራለት። እግዚአብሔር አስቀድሞ የፈጠረላችሁ ሰማይን ነው። እግዚአብሔር አስቀድሞ የፈጠረላችሁ አትክልትን አይደለም፣ እጽዋትን አይደለም፣ እንስሳትን አይደለም፣ ብርና ወርቅን አይደለም፣ ሰማይን ነው። አስቀድሞ ከተፈጠረው ስትጀምሩ ኑሮ ቀላል ነው። እግዚአብሔር ይመስገን። እግዚአብሔር ማትረፊያ ነው ብለን የለ ወገኖቼ። እንደዚህ ተቀምጠን እኮ ስንማር ቢያንስ የመንግስትን የደህንነት ወጪ እንቀንሳለን። ወገኖቼ የፖሊስን የመሯሯጥ ወጪ እንቀንሳለን። ከእግዚአብሔር ጋር መሆን ለሀገር ትርፍ ነው። ለሀገር ትርፍ ነው። የዚህ ዓለም ንብረት የሚባክነው በጦር መሳሪያ ነው። የዚህ ዓለም ንብረት የሚባክነው በደህንነት ስራ፣ በስለላ ስራ ነው። እግዚአብሔርን ስናውቅ ግን የሁሉ በጀት ወደ ልማት ይዞራል። እግዚአብሔርን ማወቅ ለሀገር ትርፍ ነው። ነገስታት ወገኖቼ አልታደሉም እንጂ ቤተ ክርስቲያን የመገንባት ድርሻ ይነሱ ነበር። ምክንያቱም እነሱን የማይዋጋቸው የማያሰጋቸው እግዚአብሔር ጋር የተሰበሰበ ብቻ ነው። እግዚአብሔር ጋር ካልተሰበሰበ አጋንንት ጋር ነው የሚሰበሰበው፣ እሱስ ጋር ነው የሚሰበሰበው። የመስቀሉ ሰራዊቶች ግን ሰይፍ የላቸውም። ሰይፋቸው መስቀሉ ነው። እግዚአብሔር ይመስገን። ሰማይ የሰው ልጆች የተስፋ ሀገር ናት። አንቺ ምን አለብሽ? ሁለት አባት አለሽ፣ አንዱ ቢሞትብሽ በአንዱ ትስቂያለሽ ይባላል። ስለዚህ ክርስቲያን ወገኖች ይህች ዓለም ስትሞትበት በአንድ አይኑ ቢያለቅስም በአንድ አይኑ ይስቃል። ለምን? የተስፋ ቤት አለው። ይህ ዓለም ሞቶባችኋል፣ የጀመራችሁት አልተፈጸመም፣ የወጠናችሁት መና ሆኗል።
አዎ ወገኖቼ፣ የተስፋ ቤት አለን። የተስፋ ቤት አለን። ክርስቲያንነትን ዋጋ ያለው የሚያደርገው ከሞት በኋላ ተስፋ ማድረግ የሚችል መሆኑ ነው። ከሞት በኋላ በገሊላ ቀድማችኋለሁ አለ የናዝሬቱ ኢየሱስ ክርስቶስ። በገሊላ ቀድማችኋለሁ ምን ማለት ነው? ሞቼ ተነስቼ ከሞት በኋላ የሶስት ቀን መንገድ ተይዞ የሶስት ቀን መንገድ ተጉዞ ቀጠሮ የያዘ ኢየሱስ ክርስቶስ ብቻ ነው። ማንም አልደፈረም። ከሞት ቀን በኋላ ከሶስት ቀን በኋላ እንገናኝ ያለ ክርስቶስ ብቻ ነው። ከሞት በኋላ በሰማይ ያገኛችኋለሁ ያለን እሱ ነው። የተስፋ ሀገር ሰማይ የሚመጣው መንግስት ነው። ሰማይ ለኛ ሰማይ ተራ መኖሪያ አይደለም። ሰማይ ለኛ አዲሱ መንግስታችን ነው። እግዚአብሔር ይመስገን። አዲሱ መንግስታችን ርዕዮተ ዓለሙ ክርስቶስ የሆነበት አዲሱ መንግስታችን ዋጋ መቀበያችን ነው ሰማይ። ወገኖቼ ዛሬ በጎ ስራ የምንሰራው ይህ ዓለም የምንዘራበት ዓለም ያኛው ዓለም የምናጭድበት ዓለም ስለሆነ ነው። ሁል ጊዜ መከራ የለም፣ ሁልጊዜም በጎ መስራት የለም። በሰማይ ሽልማት ነው ያለው። ስለዚህ ወገኖቼ ወደ ሰማይ ስንሄድ ያልሰራነው እንዳይቆጨን ዛሬ በጎ ስራ መስራት አለብን። ብዙዎቻችን ስለ ማረፍ ነው የምናስበው። አይዟችሁ በሰማይ ለዘላለም እናርፋለን። ይህ ዓለም የበጎ ስራ መስሪያ ዓለም ነው። ይህ ዓለም የስራ ዓለም ነው። ሰማይ የመጨረሻው ቤታችን ነው። ከመጨረሻው ወዳጃችን ጋር የምንገናኝበት፣ እግዚአብሔር ይመስገን። ከመጨረሻው ወዳጃችን ጋር የምንገናኝበት የመጨረሻው ቤታችን ነው። በውሏችን ሁሉ የመጨረሻው ቤታችን መኝታ ክፍላችን ነው አይደል? የዋለውን ልብስ የስራውን ልብስ አውልቀን የእረፍት ልብስ የምንለብስበት፣ ይሄንን ስጋ አውልቀን የእረፍት ዓለም የምንወርስበት ሰማይ የመጨረሻው ቤታችን ነው። ከመጨረሻው ወዳጃችን ጋር የምንሆንበት እግዚአብሔር ይመስገን። ቀን ከብዙ ሰው ጋር እንውላለን፣ ማታ ግን ከመጨረሻው ወዳጃችን ጋር እንሆናለን። ይህ ዓለም እንደ ቀን ነው፣ ሞትም እንደ ምሽት ነው። ከብዙ ወዳጆች የሚበልጠው አንዱን ወዳጅ ሲመሽ እናገኘዋለን። እግዚአብሔር ይመስገን። አዳም በገነት ጫካ በቀን ከሰይጣን ጋር ተገናኘ፣ ሲመሽ ግን እግዚአብሔር አገኘው። ሲመሽ የሚገኝ እግዚአብሔር ብቻ ነው። ስትረቱ የሚገኝ እግዚአብሔር ብቻ ነው። ትጥቃችሁ ሲፈታ የሚገኝ እግዚአብሔር ብቻ ነው። ያላችሁ ሲባክን የሚገኝ እግዚአብሔር ብቻ ነው። የኔ የምትሉት ሲከዳችሁ የሚገኝ እግዚአብሔር ብቻ ነው። እግዚአብሔር ሲመሽ ይመጣል። እግዚአብሔር ይመስገን። ሲመሽም መጣ ነው የሚለው። ሲመሽም መጣ። እግዚአብሔር ወደ አዳም የመጣው ሊደብቀው ነው። አዳም ግን ከእግዚአብሔር በገነት ጫካ ተደበቀ። ወገኖቼ ከእግዚአብሔር የምንደበቀው በእግዚአብሔር ውስጥ ብቻ ነው። ከእግዚአብሔር የምንሰወረው በእግዚአብሔር ውስጥ ብቻ ነው። ሊደብቀው ከመጣ አምላክ ተደበቀ። ዛሬ ንስሐን መጥላት ሊሸፍነን ከመጣው አምላክ መሸፈን ነው። ሊደብቀን ከመጣው አምላክ መደበቅ ነው። ሰማይን አስቀድሞ ፈጠረ። ሰማይ ማለት ምን ማለት መሰላችሁ? ትርጉሙ እሳት ወማይ ማለት ነው። እሳትና ውሃ ማለት ነው። ለምን እሳት ተባለ? ብርሃን የሚመጣበት ስለሆነ። ለምን ውሃ ተባለ? ዝናብ የሚገኝበት ስለሆነ። ሰማይ እሳት ወማይ ማለት ነው። ምድር ማለትም ደግሞ ማህደር ማለት ነው። መክተቻ፣ መደበቂያ፣ መሰወሪያ ማለት ነው። እግዚአብሔር ይመስገን። በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ። ከእያንዳንዱ የሚታይ ፍጥረት ጀርባ የማይታይ እግዚአብሔር አለ። ከእያንዳንዱ ፍጥረት ጀርባ ፈጣሪ አለ። አንድን ህንፃ ስታዩ የማይታየው ሰሪ አለ።
ሰሪውን አላያችሁትም፣ ግን ይሄ ህንፃ ሰሪ የለውም በራሱ ነው የተገኘው ትላላችሁ። ሳታዩ ታምናላችሁ። ሳታዩ የምታምኑት ቀኑን በሙሉ ነው። ህንፃ የሚታየውን ህንፃ ባያችሁ ቁጥር የማይታይ ሰሪ እንዳለ ምንም አትጠራጠሩ። እግዚአብሔር የማይታየው እግዚአብሔር በሚታየው ፍጥረቱ ይታያል። በመጀመሪያ እግዚአብሔር መኖሪያውን ገነባ። ዛሬም የሚቀድመውን ልናስቀድም ይገባል። በመጀመሪያ የትውልድን መኖሪያ መገንባት አለብን። ዓለሙን የተሻለ ማድረግ አለብን። መንደሩን፣ ቀየውን ሁሉ በስነ ምግባር ማስጌጥ አለብን። ምክንያቱም ልጆች በዚህ ዓለም ላይ የሚወርሱት የመጨረሻው ትንሽ ነገር ሀብት ነው። መውረስ የሚገባቸው መልካምነትን ነው። ይህ ብቻ አይደለም። የሚቀድመው ሲቀድም የሚከተለው ይከተላል። የሚቀድመው ሲቀድም የሚከተለው ይከተላል። የማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ እንዲህ እናነባለን። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበረ። የሚቀድሙትም የሚከተሉትም ሕዝብ። ወገኖቼ የሚቀድመውና የሚከተለው ዜማው አንድ አይነት ነበረ። ሀገር የሚባረከው፣ ቤተክርስቲያን የምትባረከው መሪና ተከታዩ አንድ ድምፅ ሲሆን ነው። የሚቀድመውና የሚከተለው ዜማው አንድ ስለነበረ ተቃዋሚዎች መጥተው ዝም አሰኝ ሲሉት ጌታ ምን አለ? እነሱ ዝም ቢሉ ድንጋዮች ይጮኻሉ። የሚቀድመውና የሚከተለው መሪና ተመሪ አንድ ሲሆን ድንጋይን በደስታ ያስጮኻል። ዛሬ ግን ቀዳሚውና ተከታዩ አንድ አይነት አይደለም። ዜማው ላይ የራሱ ነው። ሰው የሚያዳምጠው ወገኖቼ የሚሰማውን አይደለም የሚያስበውን ነው። ስለ አንድነት ሲነገር የሚሰማው ስለ መለየት ነው። ስለ ሀገር ሲነገር የሚሰማው ስለ ሰፈሩ ነው። ስለ አንዲት ዓለም ሲነገር የሚሰማው ስለ ቤተሰቡ ነው። ሰው የሚሰማውን አይደለም የሚሰማው የሚያስበውን ነው። የሚቀድሙና የሚከተሉ ግን ሆሳዕና በአርያም ለዳዊት ልጅ። እግዚአብሔር ይርዳን። አዎ ወገኖቼ፣ የሚቀድመው የሚያዜመው የሚከተሉት ማዜም አለባቸው። አሊያ የሚሆነው ምንድነው? አገር ባቢሎን ነው የሚሆነው። የቋንቋ መደበላለቅ ማለት ይኸው ነው፣ ይኸው ነው። ሆሳዕና በአርያም በጌታ ስም የሚመጣ ምን ያህል ነው? የተባረከ ነው። ለእናንተ ስሜቱ አነስተኛ ነው። በሮማ ቅኝ ግዛት ስር ለነበሩት የራሳቸው መንግስት ላልነበራቸው ለእስራኤላውያን በአህያ ላይ ተቀምጦ የሚመጣውን የዳዊት ልጅ ምን ማለት ነው? አልጋ ወራሹ ንጉሥ ክርስቶስ ማለት ወገኖቼ መስዋዕትነት የሚጠይቅ ምስጋና ነው። ሮማውያን ወታደሮቹ ሲሰሙ የሚበሳጩበት፣ የእስራኤላውያን ልብና ተስፋ በደስታ የሚዘልበት ነው። ሆሳዕና በአርያም ታላቅ ምስጋና ነው። ታላቅ ምስጋና ነው። በጌታ ስም የሚመጣ ምን ማለት መሰላችሁ? ጌታ ሆኖ የመጣው እርሱ ደስታችን ነው ማለት ነው። አዎ ደስታችን ጌታ ሆኖ የመጣው ነው። ጌታ ሆኖ የመጣው ወገኖቼ፣ ንጉሥ ተወልዷል አይደል ያለው ሄሮድስ? ንጉሥ ተወልዷል ነው ያሉት ሰብአ ሰገል። ንጉሥ ተወልዷል ብሎ ነው የፈራው። በየትኛውም ዓለም ላይ አልጋ ወራሽ የሚወለደው ንጉሥ ሆኖ የተወለደው ኢየሱስ ክርስቶስ ነው። የዘላለሙ ንጉሥ፣ የዘላለሙ ንጉሥ። ታላቅ ምስጋና፣ ታላቅ ልመና ነው። ሆሳዕና በአርያም። ሆሳዕና ማለት አሁን አድን ማለት ነው። አሁን አድን፣ ጊዜ የለንም። ትውልድ እየባከነብን ነው። ሀገር እየተጎዳብን ነው። ጉስቁልና እየበዛብን ነው። የሚሞተው እየፈጠነብን ነው።
ሆሳዕና አሁን አድን፣ መድኃኒት አድርግ። በአንተ ነው ሀገር የሚፈወሰው፣ በአንተ ነው ቤተ ክህነት የሚፈወሰው፣ በአንተ ነው ቤተሰብ የሚፈወሰው፣ በአንተ ነው ትውልድ የሚፈወሰው። አሁን አድን። ታላቅ ልመናም ነው። ወገኖች፣ የሚቀድመውና የሚከተለው ተርታ ሲሆኑ ታላቅ ምስጋና፣ ታላቅ ልመና ማቅረብ ይቻላል። ወገኖቼ ችግራችን ችግራችንንም አለማወቃችን ነው። መፍትሄውን አለማወቃችን እንዳይመስላችሁ። ችግራችን ችግራችንንም አለማወቃችን ነው። የሚቀድመው ሲቀድም የሚከተለው በግድ ይከተላል። ዜማችን አንድ አይነት ሲሆን ሰባኪው የሚያዜመውን ምዕመኑ ሲያዜም፣ መሪው የሚያዜመውን ተመሪው ሲያዜም፣ እረኛው የሚያዜመውን መንጋው ሲያዜም መባረክ ይሆናል። ታላቅ ምስጋና፣ ታላቅ ልመና ማቅረብ ይቻላል። ድንጋይን በደስታ ማስጮህ ይቻላል። ወገኖቼ አንድነታችን የማይማርከው ፍጥረት የለም። የአንድነት ዜማችን ድንጋይን ያስተባብራል። ድንጋይ አፍ የሚያወጣው ለተባበሩ ህዝቦች ነው። ድንጋይ አፍ የሚያወጣው አንድ ለሆኑ የክርስቶስ ሰራዊቶች ነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይሄም ሁሉ ይጨመርላችኋል። መንግስቱን እምነትን፣ ጽድቁን በጎነትን ፈልጉ፣ ከዚያ ሁሉ ይጨመርላችኋል። ይጨመራል የተባለው ምንድን ነው? አንደኛ ልብስ፣ ሁለተኛ ምግብ፣ ሶስተኛ መጠጥ ነው። እምንበላውና እምንጠጣው ለእኛ አንደኛ ነገራችን ነው። ለጌታ ደግሞ ተጨማሪ ነው። ተጨማሪ ነው ወገኖች፣ ይጨመርላችኋል። ስለተጨነቃችሁ ብቻ አይደለም፣ ስላመናችሁም አይደለም የምትበሉት የምትጠጡት። ሆድን የፈጠረ እግዚአብሔር ምግብ በመስጠት ታማኝ ስለሆነ ነው የምትበሉት። የምታገኙት ባለጠጋ የምትሆኑት ክርስቲያን ስለሆናችሁ አይደለም፣ ሰው ስለሆናችሁ ነው። ከእግዚአብሔር ጋር እምነት ካገናኛችሁ የፈቃድ ነው፣ በግድ ግን ተፈጥሮ ያገናኛችኋል። እግዚአብሔር ስላመናችሁ ጸጋ ይሰጣል፣ ስለፈጠራችሁ እንጀራ ይሰጣል። እግዚአብሔር ሆድን ሰጥቶ እንጀራ አይነሳም። በመግቦቱ እንኳን ሰውን ድንጋይ የተጫነውን ትል አይነሳም። ክብር ምስጋና ለእርሱ ይሁን። አስቀድማችሁ መንግስቱን ጽድቁን ፈልጉ። እኛ የምንጨነቀው ዛሬ ስለምንድን ነው ወገኖቼ? ስለምንድን ነው? አንድ አባት ምን አሉ? በእግዚአብሔር ቤት መጥታችሁ ከመንግስቱና ከጽድቁ ውጭ ሌላ ልመና የምታቀርቡ ሰዎች አሉ። በዘመኑ አነጋገር ኔትወርኩን ታጨናንቃላችሁ። ዛሬ ኔትወርኩን እያጨናነቀን ያለ ነው ማለት ነው። መንግስቱን ጽድቁን መፈለግ አለብን። እግዚአብሔር ይመስገን። ወገኖቼ በምድር ላይ የምንመኛቸው ነገሮች ሊሆኑ ላይሆኑም ይችላሉ። እርግጥ የሆነ ነገር ግን መንግስቱና ጽድቁ ነው። እርግጥ የሆነው ነገር መንግስቱና ጽድቁ ነው። ሌላው ነገር ሁሉ ምንድነው? ተጨማሪ ነው። ልብ አድርጉ። ደሞዝን አስቡ፣ ቦነስን አስቡ። ደሞዝ የሌለው ሰው ቦነስ የለውም። የዘላለም ሕይወት የሌለው ሰው የምድራዊ ኑሮ ባካና ነው። ተጨማሪ ነውና፣ ተጨማሪ ነውና። አንዳንድ ሰው ትልቅ ሆቴል ይገባል፣ ምግብ ያዛል። ዋናው ምግብ እስኪመጣ መቆያው ይቀርብለታል። እማያውቅ ከሆነ የመቆያውን ምግብ እስከ መጨረሻ ይበላዋል። ዋናው ሲመጣ ይጠግባል። ለተጨማሪው ከፍሎ ይወጣል። ወገኖቼ በዚህ ዓለም ላይ ልክ ይችን ዓለም እንደ ሆቴል ቁጠሯት። ዋናው ምግባችን መንግስቱና ጽድቁ ነው። የመጀመሪያው ግን አምሮት መክፈቻው ነው። የምድርን ኑሮስ እንደ መጨረሻ አድርጎ መኖር ሰማይ ሲመጣ መጥገብ ነው።
ብዙ ሰዎች ምድርን እንደ መጨረሻ ቤታቸው እየኖሩ ነው። ምስኪን ማለት ይችን ዓለም የመጨረሻ ቤቱ ያደረገ ነው። ምስኪን ማለት እንደ እንስሳ ሲሞት የሚያበቃ ነው። የሰው ክብረቱ ከሞት በኋላ ሕይወት ያለው ፍጡር መሆኑ ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 23 እንደዚሁ ይጨምርልናል። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅም ጸጥታ ሆነ። በባህር ላይ ወገኖች ሽውታ እንኳ አለ። ጌታ ሲገስጸው ግን ታላቅ ጸጥታ ሆነ። በባህር ላይ ማዕበል ተነሳ የሚባለው ሽውታ ስላለ አይደለም። ሽውታ ንውጽውጽታ የባህሩ መገለጫ ነው። ጌታ ሲገስጸው ግን ታላቅ ጸጥታ ሆነ። ወገኖቼ ማዕበል ባህር ማዕበልን አንዳንድ ጊዜ ያስተናግዳል፣ ሁልጊዜ ግን ነፋስ ያስተናግዳል። አንዳንድ ጊዜ ታላላቅ መከራዎች ይመጣሉ፣ ሁልጊዜ ግን ነፋሶች ይኖራሉ፣ ሽውታዎች ይኖራሉ። ብዙዎቻችን በነፋስ ዓለም ላይ እንደ ቅጠል ነው የምንኖረው። ስለዚህ ትንሽ ነፋስ ስትነፍስ እንነዋወጣለን። ቀኑ ያለ ፈተና አይውልም። ቀኑ የራሱ ጥያቄ አለው። በዚህ ዓለም ላይ እንደ ተጓዥ ሳይሆን ወገኖች እንደ ታጋይ ኑሩ። ይህችን ዓለም እንደ ኳስ ሜዳ ሳይሆን እንደ ጦር ሜዳ ቁጠሯት። ሕይወት ይቀልላችኋል፣ ይቀልላችኋል። ማዕበል ምንድን ነው የሚያመጣው? እስቲ አስቡ። ማዕበል መርከብ መጀመሪያ ምን ይላል? ይሰብራታል፣ ለሁለት ይሰነጥቃታል። ማዕበል ሲነሳ ህብረት ይበተናል። ማዕበል ሲነሳ አንድ የነበሩ ለሁለት ይከፈላሉ። ማዕበል ብቻ አይደለም፣ አቅጣጫ ያስቀይራል። ማዕበል ሲነሳ ሰዎች ከአቋማቸው ይናወጣሉ። እንደ ጊዜው መኖር ነው ይላሉ። ይህ ብቻ አይደለም፣ ማዕበል አሁንም የያዙትን ዕቃ ያስጥላል። ማዕበል የተነሳባቸው ጭነት ይቀንሳሉ። ማዕበል የያዝነውን እውቀት ያስረሳል። በፈተና በመከራ ሰዓት አንዱ የፈተናና የመከራ ችግሩ ያወቅነውን እንረሳለን። ሌሎችን የመከርንበት ምክር ይጠፋናል። ስለዚህ በመከራ ውስጥ ለሚያልፉ ሰዎች ማስታወስ ትልቅ በረከት ነው። እነሱ የነገሩንን እነሱ ያጽናኑንን ነገር ማስታወስ ትልቅ በረከት ነው። ለምን? ማዕበል ያወቁትን ስለሚያስጠፋ። ግልጽ ነው የምናገረው። ይህ ብቻ አይደለም፣ ማዕበል አሁንም ያዳፍናል። ይሄ ማዕበል ተነስቶ ጌታ ግን ተኝቶ ነበረ። የጌታ መተኛት ሁለት ነገር ያሳየናል። አንደኛ ደካማ የሚተኛ ስጋ መዋሃዱን፣ ሁለተኛ በማዕበል ውስጥም ያማኙን ሰላም ያሳየናል። ወደ እግዚአብሔር ስትመጡ ሰላም ይሰጣችኋል፣ የልብ ሰላም። ዙሪያው ግን ነውጥ ነው። እግዚአብሔር የአካባቢ ሰላም ሳይሆን የውስጥ ሰላም ነው የሚሰጠው። በዓለም ስትኖሩ የአካባቢ ሰላም አላችሁ። አንተ እኮ አንቺ እኮ ጎበዝ ነሽ መቼም አትቻልም ትባላላችሁ። ሁሉ ያድንቃችኋል። ልባችሁ ግን ሁከተኛ ነው። ወደ እግዚአብሔር ስትመጡ ልባችሁ ሰላም፣ ዙሪያችሁ እሳት ይሆናል። ስለዚህ ልቤ ገነት ዙሪያ እሳት ቢሆን ይሻላል ብለን መምረጥ አለብን። ዙሪያው ገነት ልባችን እሳት ከሚሆን። ኦ እግዚአብሔር ይመስገን። ማዕበልን የምንላቀቀው ወገኖች ወደቡ ጋር ስንደርስ ብቻ ነው። ሰማይ እስክንደርስ ድረስ ማዕበል አለ። የማዕበሉ አይነት ይለወጣል እንጂ ማዕበል አይቀርም፣ አይቀርም፣ አይቀርም ወገኖች። የህይወት ሙሉ መረጃ ከሌለን ህይወት ስትደርስብን ግራ ይገባናል። የብዙዎቻችን መደናበር ስለ ሕይወት ሙሉ መረጃ ስለሌለን ነው። በትግል ዓለም ላይ በታምር መኖር ነው የምንፈልገው። ሌላው እያለቀሰ እኛ እየሳቅን መኖር ነው የምናቅደው። ጌታ ግን ስንጠፋ አይገድህምን ሲሉት ብድግ አለና ማዕበሉን ገሰጸ። አይደለም፣ አለማመናቸውን ገሰጸ። እናንተ እምነት የጎደላችሁ ስለምን ትጨነቃላችሁ? ስለምን ትፈራላችሁ? እርሱ ከኛ ጋር ሳለ ጥፋት አያገኘንም ብላችሁ እንዴት አላመናችሁብኝም? ከማዕበሉ ይልቅ የልብ ማዕበል ጥርጣሬ እሱ ከባድ ነው። ማዕበሉ የስጋ ሞት ነው የሚያመጣው፣ ጥርጣሬ ግን የነፍስ ሞት ነው የሚያመጣው። ጌታ አስቀድሞ ጥርጣሬን ገሰጸ፣ ቀጥሎ ነፋሱን ገሰጸ። ዛሬም ማመንታታችንን እግዚአብሔር ይገስጽልን። ብዙ ጅምሮቻችንን ለማቆም፣ ብዙ ስራዎቻችንን ለመክደን አመንትተን ይሆናል። ይሄንን ጥርጣሬ እግዚአብሔር እንዲገስጽልን። ነፋሳትና ማዕበላት ለመንግስታት አይታዘዙም፣ ለንጉስ ክርስቶስ ግን ይታዘዛሉ። እምናመልከው አምላክ የማዕበሉ አዛዥ ነው። በማዕበሉም በጸሎት ቀስቅሱት፣ በማዕበሉም በምልጃ ቀስቅሱት፣ በማዕበሉም በምስጋና ቀስቅሱት እንጂ አትጨነቁ። እሱ ከኛ ጋር ሳለ ጥፋት አያገኘንም። እግዚአብሔር ይመስገን። ይህ ብቻ አይደለም። በማርቆስ 2 ቁጥር 1 ጀምሮ እንዲህ እናነባለን። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስኪጠባቸው ድረስ ብዙ ሕዝብ ተሰበሰቡ፣ ቃሉንም ይነግራቸው ነበረ ይላል። የጌታ ዋነኛ ግብዣው ምንድን ነው? ቃሉ ነው። ቃሉ ነው። አራት ሰዎችም የተሸከሙት ሽባ መጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። ነድለውም ሽባው የተኛበትን አልጋ አወረዱ። ኢየሱስ እምነታቸውን አይቶ አንተ ልጅ ኃጢአትህ ተሰረየችልህ አለው። የሚደንቁ ወዳጆች ናቸው ወደ ጌታ የሚያቀርቡ ወገኖች፣ የሚደንቁ ወዳጆች ናቸው። አራት ሆነው በአልጋ ላይ የተሸከሙት ስንሞት ባንቀብር ይሻላል፣ ዛሬ ወደ ጌታ ብናቀርብ ይሻላል እኮ ነው። ወደ ጌታ ያቀረብነውን ሲሞት ባንቀብረው ችግር የለም፣ ችግር የለም ወገኖቼ። አድራሻውን አሳውቀነዋል። ካዳኙ ከመጨረሻው ከማታው ወዳጅ ጋር አገናኝተነዋል። እነኚህ ሰዎች በአልጋ ተሸክመው ሲመጡ የከፈሉት ዋጋ አለ ለወዳጃቸው። ምን አይነት ዋጋ? አንደኛ ቤተሰቡን ማሳመን አለባቸው። እስቲ አታንገላቱት፣ እርፍ ብሎ ይሙት ነው የሚሉት አይደለም። አሳምነው ዛሬ ይድናል ብለው ከቤተሰቡ ተሟግተው፣ መንገዱ ሩቅ ነው። ለአራት በቃሬዛ ተሸክመው ወገኖቼ፣ የተኛ ሰው ከባድ ነው። ራሱን የማይረዳ ሰው ከባድ ነው። ሰውየው ብቻ አይደለም፣ አልጋውን ክብደት አለው። ሲደርሱ ደግሞ ኢየሱስ በውስጥ ነው ያለው፣ ጌታ በውስጥ ነው ያለው። ዙሪያው ግን በሰው ተጨናንቋል። ዋነኛ ፈላጊው በደጅ ነው። አድናቂዎች ግን ከበው ይዘውታል። ስለዚህ ምን አደረጉ? ጣራውን ብድግ አድርገው አነሱት። የሰው ቤት እያፈረስን ነው፣ ክብር እየነካን ነው አላሉ። ሰውን ለማዳን የማይከፈለው ዋጋ የለም። ከዚያ በኋላ በገመድ አሰሩና ወደ ታች አወረዱት። በሽተኛው ኢየሱስ ፊት ቀረበ። እምነታቸውን አየ። የሰዎቹ እምነት ከሽባነት አዳነው፣ የራሱ እምነት ግን ከኃጢአት አዳነው። እግዚአብሔር ይመስገን። ሰዎች ሲያምኑልን በስጋ እንፈወሳለን። እኛ ኃጢአታችንን ስናምን ደግሞ እንፈወሳለን። ከምን? ከነፍስ ቁስል፣ ከኃጢአት። እግዚአብሔር ይመስገን። የሚያዩ ሁሉ አንተ ልጅ ዛሬ ኃጢአት ተሰረየችልህ ሲሉ እንዴት ይሳደባል አሉ ጸሐፍት ፈሪሳውያን። ከአንዱ ከእግዚአብሔር በቀር ኃጢአትን ማስተስረይ ማን ይችላል? ትክክል እኮ ናቸው። ግን ትክክል ያልሆኑት ደግሞ ምንድነው? ኢየሱስ እግዚአብሔር መሆኑን አላወቁም። ከአንዱ ከእግዚአብሔር በቀር፣ ልብ አድርጉ፣ በዓለም ላይ ያለ ጠቢብ በሙሉ ቢነሳ ኃጢአትን ማከም አይችልም።
በዓለም ላይ ያለ መድኃኒት ሁሉ ቢገኝ የኃጢአትን ቁስል አይሽርም። ከኃጢአት የሚያድን ብቸኛው ሐኪም፣ ኃጢአትን የሚፈውስ ብቸኛው መድኃኒት የተሰቀለው ጌታ ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። ጌታ ምን አለ? የሚቀለው የቱ ነው? ኃጢአት ተሰረየችልህ ማለት ነው፣ አልጋህን ተሸክመህ ሂድ ማለት ነው አለ። ሁለቱም ለሰው ምንድን ነው? ከባድ ነው፣ ከባድ ነው። ለእግዚአብሔር ግን ምንድን ነው? ቀላል ነው። የሚከብደው አልጋህን ተሸክመህ ሂድ ማለት ሳይሆን ኃጢአት ተሰረየችልህ ማለት ነው። ስለዚህ የሚበልጠው ፈውስ የእግር መፈታት አይደለም፣ የነፍስ መፈታት ነው። የሚበልጠው ፈውስ የኃጢአት ስርየት ነው፣ የቁስል ሽረት አይደለም፣ የስጋ ጥገና አይደለም፣ የጠባሳ መጥፋት አይደለም፣ የኃጢአት ስርየት ነው። የኃጢአት ስርየታችሁን የሚበልጥ እንደሆነ አውቃችኋል ወገኖቼ። ዛሬ የምትመኙት የስጋ ፈውስ ሐኪም ቤት ልታገኙ ትችላላችሁ። ሐኪም ቤት የማይገኝ እግዚአብሔር ጋር ብቻ የሚገኝ ስርየተ ኃጢአትን ግን ያለ ቅድመ ሁኔታ ያለ ቀጠሮ አግኝተናል። ክብር ለእግዚአብሔር ይሁን። እግዚአብሔር ያለ ቀጠሮ የሚመልሰው ጸሎት ማረኝ ነው። እግዚአብሔር ምሕረት ይወዳልና ምሕረትን ያለ ቀጠሮ ይሰጣል። የሚወደው ጸሎት አሁን የሚሰማው ጸሎት ይቅር በለኝ ነው። እንዲህ እንድንል እግዚአብሔር ይርዳን። አዎ እነዚህ ወዳጆች በእርግጥ ምን ነበሩ? ጥሩ ወዳጆች ነበሩ። መልካም ወዳጆች ነበሩ። ጌታ የሚቀድመውን አስቀደመ። እነርሱ ያ በሽተኛ እንዲፈወስ በገመድ አወረዱት፣ ጣራ ነድለው። እነሱ የስጋ ፈውሱን ይፈልጋሉ። ሰውየው ደግሞ በልቡ እኔ ከስጋ ፈውስ በላይ የኃጢአት ስርየትን ነው የምፈልገው ይላል። ጌታ የእነሱን የሚታይ ልመና ሳይሆን የእሱን የማይታይ የልቡን ልመና ሰማና ኃጢአት ተሰረየችልህ አለ። ጌታ የሚቀድመውን አስቀደመ። የኃጢአት ስርየት ቀደመ፣ የስጋ ፈውስ ተከተለ። እግዚአብሔር ይመስገን። በሰማይ የሚቀድመው የኃጢአት ስርየት ነው። አዎ ወገኖች፣ እግዚአብሔር የሚያስቀድመው አንደኛ የሰማይ ቤትን ለመስራት ነው። ሰው ደግሞ የሚያስቀድመው የምድር ቤትን ለመስራት ነው። የማይኖርበትን ቤት ለመስራት ነው። አንጾ ገንብቶ ጥሎት የሚሄደውን ቤት። እንደውም ወገኖቼ ሰውየው ከሞተ በኋላ እኮ አንድ ቀን እንዲያድር አይፈቀድለትም። ሬሳው ያድራል ሲባል አያድርም የሚል ክርክር ተነሳ። በዚህ ጊዜ አንድ ሽማግሌ መጡና እንዴ ምን ይበላባችኋል? ይቀመጥ፣ ነገ ይቀበራል። አንድ ቀን ለማደር አይፈቀድለትም ሰውየው ካነጸው ቤት። የሰው እውነተኛ መኖሪያው ሰማይ ነው። በአባቴ ቤት ብዙ መኖሪያ አለ። ምን ማለት ነው? ይህ ዓለም መቆያ ነው ማለት እኮ ነው። መኖሪያ በሰማይ ነው። ዓለም መቆያ ነው። የስደተኛ ጣቢያ ነው። እግዚአብሔር የሚያስቀድመው ምስጋናና ጽኑ ልመናን ነው። ሆሳዕና በአርያምን ነው። ሰው ግን የሚያስቀድመው ማጉረምረምና ብሶትን ነው ወገኖቼ፣ ብሶትን ነው። እግዚአብሔር የሚያስቀድመው እምነትን ነው። እግዚአብሔር የሚያስቀድመው የጥርጣሬ ማዕበልን መገሰጽን ነው። እግዚአብሔር የሚያስቀድመው እምነታችንን ማሳደግ ነው። ሰው ግን የሚያስቀድመው ማዕበሉ ጸጥ ማለት ነው። ወገኖች፣ ይሄኛው ማዕበል ጸጥ ቢል ሌላ ማዕበል ይነሳል። ለሁሉም ማዕበል ግን የሚረዳን ማመን ነው። እግዚአብሔር ማመንን ይጨምርልን። እግዚአብሔር የሚያስቀድመው የኃጢአት ስርየትን ነው። ሰው ደግሞ የሚያስቀድመው ስጋዊ ፈውስን ነው። አዎ ከሽባ እግር በላይ ሽባ ነፍስ ታሳዝናለች። ከቆሰለ አካል ይልቅ የቆሰለች ነፍስ ታሳዝናለች። እግዚአብሔር የኃጢአት ስርየትን ያስቀድማል። የሚቀድሙ ነገሮች ሁሉ ወገኖች አሁን ማግኘት እንችላለን። የስጋው ግን ቀጠሮ ያለው ነው። አሁን የምናገኘውን እንጨበጥ፣ የሚከተለው ይከተላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ በሕይወታችን ልናስቀድመው የሚገባንን ነገር እያስከተልን የሕይወት መዘባረቅ ገጥሞናልና እባክህን ጽድቁን መንግስቱን እንድናስቀድም እርዳን።
ሰማይን እንድናስቀድም እርዳን። የኃጢአት ስርየትን፣ የዘላለም ሕይወትን፣ ምስጋናና ጽኑ ልመናን እንድናስቀድም እርዳን። መንፈሳዊ ብልሃቱን ለባሪያዎች አስጨብጠን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።